ሰላም አለይኩም ወራህመቱላሂ ወበረከቱ። የተከበራችሁ የተወደዳችሁ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ደህና ነኝ አልሐምዱሊላህ። በጣም ከጠፋፍተናል። ከዩቲዩብ ላይ አንድ 8 ቀን ምናምን እየሆነ ነው ጠፍቻለሁ። እናንተ አትፈልጉም የጠፋ ሰው እንዴ? እንዴ እንዴ! በጣም ትገርማላችሁ። ግን ለማንኛውም ለቻናል አዲስ ከሆናችሁ like፣ subscribe፣ share ማድረጋችሁን አትርሱ ማለት ነው። እና ማለት ዛሬ ልነግራችሁ የመጣሁት ማለት ነው የኦንላይን ገበያ አትግዙ። በቃ ለእህቶች ነው ዛሬ ለማክር የመጣሁት ማለት ነው። እኔ ከደረሰብኝ በቃ ላካፈላችሁ ነው የመጣሁት ማለት ነው። ወላሂ ነው የምላችሁ፣ እኔ እየሳቅኩ ምናምን አይደለም፣ ወላሂ ነው የምላችሁ። እና እኔ እቃ አዘን ነበረ እህቶቼም እኔም እቃ አዘን ማለት ነው። ወላሂ ላዚ ግን ኦንላይን የሚሸጡ ሰዎች ማለት ነው አላህን ፍሩ። ይህን ቪዲዮ እንደው በአላህ እያችኋለሁ like share አድርጋችሁ ባካችሁ ለኦንላይን ገበያ ለሚገበዩ ሰዎች አድርሱልኝ ነው የምለው። አድርሱልኝ ባካችሁ። እናንተ አላህን አትፈሩም እንዴ? የሳውዲ አረቢያ ሴት ምነው ብሩን እንዲህ ጀምጋ መሰላት እንደምታመጣው ማለት እናንተ ቆረቆንዳዎች ቆርቆሮዎች ማለት ነው። የመጨረሻ ቆርቆሮ ቆርቆሮ ቆርቆንዳ ሌባዎች ማለት ነው። እና አላህን ልፈሩ ይገባችኋል። ከሰራችሁ ሰጥ ለጥ ብላችሁ እናንተ በምትፈልጉት በኬፋችሁ ሳይሆን ደግሞ እህቶቼ በመረጡት በቃ በመረጡት ነገር ልታሰሩላቸው ግዴታ ነው ማለት ነው። ካልፈለጋችሁ ደግሞ አታሰሩ። በቃ ኦንላይን ሚዲያ ላይ አታለሰሩ አፋችሁ ማለት ነው። እናንተ እንዴ ወላሂ እኛ ቃጠልበን ማለት ነው። የሶስታችን እቃ ነው። የሶስቱም እህትማማቾች ነን፣ ጎረቤቶች ነን። እና በቃ ሶስታችንም ያን ቤታችን የተያያዘ ነው፣ እርቀት የለም ብዙም አይርቅም ማለት ነው፣ ቅርብ ነው ማለት ነው። ወላሂ ለአዚም ልንገራችሁ በስነ ስርዓት ሊሆን እንኳን አላስረከቡም እቃውን ለቤተሰቦቻችን ማለት ነው። እኛን እንዲሁ ብለን ምን ቀረ ምን መጣ ብለን ማለት ነው። እናንተ በጣም ወላሂ ለአዚም እንዴ መቶ ምናምን ሺህ እኮ ነው የወጣበት እኮ እንዴ 20 በ30 ብር እኮ አይደለም የወጣበት። ወላሂ ለአዚም ለምን አላህን የማፈሩት? እኔ እንዲህ ሳወራ ምናምን ማለት ነው ወላሂ በጣም ነው። አንዳንዴ ስራዬ ስለሆነ እኔ በስራዬ በጣም ነው የምስቀው በነገራችን ላይ ማለት ነው። እኔ ካጠፋሁኝ ማለት ነው እንደዚህ ምናምን ማልቀስ ምናምን መደበር ምናምን አልወድም። በቃ ፋታ ብዬ ነው የማሳልፈው ማለት ነው። ምክንያቱም ተቆጥቼ ከናድጄ ምንም የማመጣው ነገር ስለሌለኝ ማለት ነው። እና በኦንላይን እቃ መግዛት በእኛ ይብቃ እህቶቼ፣ አትሸወዱ፣ አትበሉ ማለት ነው። ወላሂ አገራችሁ ስትሄዱ ማለት መርጣችሁ በአይናችሁ በብረቱ በቃ ደስ ያላችሁ ማለት ትገዛላችሁ ማለት ነው። እዚህ ወላሂ የሚያሳያችሁ ፎቶ ሌላ ነው፣ የሚገዙላችሁ ፎቶ ሌላ ነው። እመኑኝ ወላሂ ነው የምላችሁ እኔ ማለት ነው። እኛ ማለት ነው እኔ በራሴ ማለት ነው የመረኩት ረከቦት ሌላ ነው፣ ገዝተውልኝ የሄዱት ረከቦት ሌላ ነው ወላሂ። እና አባካችሁ ምንም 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 ይሁን በቃ አገራችሁ ስትሄዱ ትገዛላችሁ። እቃ ምናምን አትግዙ፣ ከኦንላይን አትጥለቡ። ከኦንላይን ምንም ነገር አትጥለቧችሁ፣ ምንም ነገር ማለት ነው። በተለይ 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 ከዩቱበሮች ላይ በቃ እነሱ ወላሂ ላዚም አንደኛ ብዙ ጥቅም ነው የሚያገኙብን እኛ። አንደኛ ዩቱብ ይሰሩበታል በቃችን፣ ሁለት በሉ እኛ ከዛ ቢያንስ ተከራክረው አይገዙልንም። እኛ ብንሆን ተከራክረን መሰለን 150 ብር ያለውን 130 ብር እናስደርገዋለን አይደለም? 140 ያሉትን ደግሞ 110 እናስደርገዋለን፣ 130 እናስደርገዋለን። አናስደርግም? ወላሂ እናስደርጋለን። እኔ በራሴ አስደርጋለሁ፣ እከራከራለሁ። እኔ በጣም ነው የምከራከረው ወላሂ በነገራችን ላይ። እንደዚሁም ደግሞ እኮ እናንተ ወላሂ ብራችሁ ወጥቶበት ብራችሁን አስወጥታችሁ ብራችሁን አውጥታችሁ ደህና ዕቃ እንኳ በሆነ እንኳ እቃችሁ በስነ ስርዓት ቤተሰብ ጋር ሄዶ በተረከበላችሁ የራሱ ማሻአላ ነበር። ግን የኛ እቃው በስነ ስርዓት ሄዶ አልተረከበ ቤተሰብ ጋር አንደኛችን ያለው የአንደኛችን ቤት አንደኛችን ቤት የአንደኛችን እቃ አለ፣ አንደኛችን ቤት የአንደኛችን እቃ አለ። ወላሂ ቤተሰቦቻችን በመነጣጠል ራሱ ራሳቸው ታመሙ ታመሙ። የኔ ጦስ በቃ ለቤተሰቦችም ተረፈ ማለት ነው። እኔ ደግሞ ላሳርፋቸው ነበር ማለት ነው። ግን ጦሴ በቃ ተራሳቸው ላይ አልወረደም። በቃ ወላሂ ነው የምላችሁ። እና እቃ አትጥለቡ። በተለይ በተለይ ለአረብ ሀገር ሴቶች ነው ይሄን የማወራላችሁ። እቃ አትጥለቡ። ወላሂ ለአዚም እቃ አትጥለቡ፣ ይቅርባችሁ። እቃ ማለት አትጥለቡ። ሀገራችሁ ስትሄዱ መርጣችሁ አይታችሁ ትገዛላችሁ። ወላሂ ነው የምላችሁ። በቀላል ብርም እንደዛ አንዳንድ ቁና ብር ወላሂ ለአዚም እኔ 120,000 ብር ነው የገዛሁት።
ግን እንኳን የ120,000 ብር እቃና የ50,000 ብር እቃ አይመስልም እቃ ወላሂ ነው የምላችሁ። ያንን አልገዛም በራሴ ወላሂ፣ ቢያንስ ወላሂ ሳህና ራሱ እኔ ያንን እኔ አልገዛም በራሴ ወላሂ አልገዛም። የሚሸጣቸው ሚዲያ ላይ እኛ የምንጠቀምበትን ነው የሚሏችሁ ውሸት ነው፣ በቃ ውሸት ነው። ሰው ለመሳብ ነው፣ ገበያ ለመሳብ ነው። ያጀማ ማለት ነው ያጀማ በተለይ በተለይ ስደት ላይ ያላችሁ ሴቶች ማለት ነው። በተለይ ሴቶች አረኛ ሴቶች እንደው እንደው እኛ ወላሂ እዚህ ተቀምጠን የቤት ዕቃ ያምረናል፣ እዚህ ተቀምጠን ቤት ማስተካከል ያምረናል። ኧረ ወይ እኛ ሴቶችስ እንዴ ወይ ወንዶች ምን አለባቸው ግን ስለ ቤት ዕቃ እኮ አይጨነቁም። ወንዶች ወላሂ እውነቴን ነው። እና እቃ አትጥለቡ። እቃ ደግሞ የምትሸጡ ልጆች አላህን ልትፈሩ ይገባችኋል። አላህን ፈርታችሁ ቢያንስ እንደ ራሳችሁ ተከራክራችሁ ልትገዙ ይገባችኋል። ወላሂ አላህን ልትፈሩ ይገባችኋል። በአረብ ሀገር ሴት አትቀልዱ። ወላሂ በአረብ ሀገር ሴት ቀልድ አያስፈልግም። የአረብ ሀገር ሴት ወላሂ እድሜዋ እንደ ሻማ እየቀለጠች ለቤተሰብ የምታበራ ሴት ናት የአረብ ሀገር ሴት። እኔ በራሴ ማለት ነው ወላሂ ላዚም ቤተሰብ የምረዳ፣ የቤተሰብ ደስታ የሚያስደስታት፣ እንኳን የቤተሰብና በቃ አንድ ሰው ተከፍቶ አይታ በቃ ያን ሰው አይታ የምትደሰት ናት የአረብ ሀገር ሴት ለኔ ማለት ነው። የአረብ ሀገር ሴት ለኔ ማለት ነው። እና እቃ ወላሂ የሄደው እቃ ማለት ነው እንግዲህ ያው ይሄን ቪዲዮ share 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 እንድታደርጉልኝ የሄደውን እቃ ማለት ወላሂ በቪዲዮ አሳይ ካላችሁ አሳያችኋለሁ። ችግር የለብኝም ማለት ነው። እና አላህን ልፈሩ ይገባችኋል። በተለይ በተለይ እቃ እናደርሳለን እያላችሁ የምታጭበረብር ዩቱበሮች ያረው እናንተ ልገፉ ነው እንደ አረብ ሀገር ምንም አታውቅም እያላችሁ አዑዙ ቢላህ ውሸታቸውን የውሸታቸው ጥግ ማለት የውሸታቸው ጥግ እኛ የምንጠቀመው ነው ለቤታችን የምን ከዛባ ከዛብ ናቸው ወላሂ ከዛብ ቀጣፊ ደግሞ እንደ ወላሂ አሁን ለቤታችሁ አንድ ጥያቄ ልጠይቃችሁ። ለቤታችሁ የምትጠቀሙት አጣግማችሁ ነው የምትጠቀሙት ወላ የቁርጥ ሳህኑ ሌላ ነው፣ የእንጀራ ወጥ የምትጨልፉበት ሌላ፣ እንደዛ ነው የምትጠቀሙት? ከዛ በኋላ ለምንድን ነው የምንወሻሸው ግን ቁም ነገር እንዴ አንተ? እኔ ወላሂ በጣም ነው ያዘንኩት። የራሴ ጥፋት ስለሆነ ግን ምንም አላልኩም። ወላሂ ያው የራሴ ጥፋት ነው። አንደኛ ቤት ውስጥ ያው ሰው የለም። ቤት ውስጥ ያው እህቴን ከማስቸግራት ብዬ ነው ማለት ነው። ቤተሰቦችም እህቴን ከማስቸግራት ብዬ እኔ ደግሞ በቃ ያኔ ብዬ ነው እንጂ እንግዲህ እኔ አልሐምዱሊላህ እህቴ ያለች እህቴ እንግዲህ ሊባ ትገዛልኛለች፣ ግን እሷን ከማስቸገር ብዬ ማለት ነው። እናንተ 25 እኛ ሀገር 23 ሺህ የሚሸጠው እናንተ 25 ሺህ ብር ትሸጣላችሁ። እናንተ ለምን አላህን አፈሩ? ላኢላሀ ኢለላህ። በዛ ላይ ትራንስፖርት መጀመሪያ የምትነጋገሩ ሌላ፣ እቃችሁ ሲወሰድ የሚከፍሉ ሌላ። አላህን ለፈተቁላ ወላሂ አላህን ፍሩ። ነገ ጠዋት ሁላችንም ካስረን እችን ዱንያ ካሰናብተን እንሄዳለን ማለት ነው። ስለዚህ አላህን ልፈሩ ግድ ነው ማለት ነው። እናንተ ቆረቆንዳዎች ማለት ነው። የአረብ ሀገር ሴት ገና ምንም አታውቅም እያላችሁ አትጫወቱብን። እኔ የምለው ወላሂ ለእህቶቼ ባካችሁ እህቶች እቃ አትጥለቡ፣ please እቃ አትጥለቡ፣ ይቅርባችሁ። የኦንላይን እቃ ይቅርባችሁ። እንዳያችሁት ወላሂ እንደ ፎቶ ራሱ ማለት ነው ያኔ በጣም ስታዩት ራሱ አያምርም። እኔ አሁን ወላሂ እቃ ገዝቻለሁ፣ የመቶ ምናምን ሺህ ብር እቃ ነው የገዛው፣ ግን አይን የሚገባ እቃ የለም። አይን ኪሳራ ማለት ነው። ኪሳራ በቃ ኪሳራ። ያውም ሆኖ በስነ ስርዓት በደረሰ፣ ያውም ሆኖ በስነ ስርዓት በተረከበ እኮ ይሄ ምንም አለልም ነበር። እና ስለዚህ እቃ ትግዙ፣ በቃ እቃ ትግዙ። ጆሯችሁን ኮርኩራችሁ ስሙ። እቃ ትግዙ፣ ይቅርባችሁ። እቃ ወላሂ ለአዚም ማንኛውም YouTuber ማንኛውም ከማንኛውም YouTuber እቃ አትግዙ፣ ይቅርባችሁ። ወላሂ አገራችሁ አለበለዚያ ቤተሰብ ይግዛላችሁ። ቤተሰብ አረምዬ ቤተሰብ ይግዛላችሁ። ወላሂ ለአዚም 50 አቀራቅሞ እንደ ቤቴ ነው የምጠቀመው ቤቴ የምጠቀመው ነው የምገዛላችሁ የምትላችሁ ውሸት አለ፣ ውሸት ነው ይሄ ሁሉ ውሸት መኖ ውሸታቸው ነው። እኔ ወላሂ በጣም የተናደድኩት በጣም ማለት ነው። እና እቃ አትግዙ፣ እቃ አትግዙ፣ ወላሂ please እቃ አትግዙ። እንደው በእኔ ተማሩ፣ በእኔ ተማሩ። እቃ አትግዙ ማለት ነው። እቃ ምንም አያስፈልጋችሁ። ኢትዮጵያ ስትሄዱ እቃ ስትሄዱ ማለት ነው ኢትዮጵያ ቀስ ብላችሁ አንድ ገበያ ስትሄዱ አንዷን አንዷን ብላችሁ ታሟሉታላችሁ። ወላሂ ላዚም የሆነ ቅራቅንቦ የእነሱን ቅራቅንቦ ከማንቀራቅም ማለት ነው። ወላሂ የምፈልጉት አሁን መሰለን እኛ ጋር የሄደው ማለት ነው። ወላሂ ወጥ የምታቀርቡበት ሳህን እኔ ጋር እኔ የገዛሁት ወጥ የማቀርብበት ሳህን ሌላ፣ የቁርጡ ሳህን ሌላ። ኸይር ኢንሻአላህ። ወላ የገጠር ልጆች ናቸው አያውቁም እያላችሁ ነው እንዴ? የገጠር ልጆች ናቸው መቼም አያውቁም እኮ እያሉ ወላሂ እኛ ብዙ እናውቃለን። የገጠር ልጅ ብትሆን እናንተ አሸውዱን ማለት ነው። ምንም ችግር የለብንም። እንዲያውም ብላሂ እሺ፣ አንድ ሰው እቃ ሲገዛ መቼም አጣግሞ ነው የሚገዛው አይደል? ብሩ መውጣቱ ላይ ቀር ነገር አጣግሞ የወጥ መጨለፊያውም ከቁርጥ ሳህና ጋር የሚሄድ ምናምን ነው የሚገዛው። ዝም ብሎ መቼም ወላሂ አይገዛም። ምክንያቱም ብሩ እስከሚያወጣ ድረስ አጣግሞ ደስ ይላል። አቅርቦትም ደስ ይላል። ለራሳቸውም ሆነ በቃ ለማንኛውም ሰውም ደስ ይላል። ላይን ራሱ ያምራል። ይሄ ግን የወጥ መጨለፊያው ሌላ ነው፣ የቁርጥ ሳህኑ ሌላ ነው። ቤታቸው የምትጠቀሙት እንደዛ ነው። ግን ለምን እንወሻሻለን? ይሁናችሁ ቆርቆሮ ናችሁ። ለማንኛውም እታቁላ አላህን ፍሩ፣ አላህን ፍሩ ዩቱበሮች ማለት ነው። በተለይ በተለይ ዩቱበሮች እቃ እናደርስላችኋለን፣ አረቢያ መጅሊስ እናሰራላችኋለን። መድርሽ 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 የምትሉ ማለት ነው። አላህን ልፈሩ ይገባችኋል ማለት ነው። እንዴ ወላሂ በጣም ነው የምታናድዱ። እኔ ወላሂ በጣም ነው የተናደድኩት፣ በጣም ማለት ነው። ምክንያቱም እቃ እንደጠበኩት አላገኘሁትም ማለት ነው። እኔ ይገዙልኛል ብዬ ያሰብኩትን እቃ አልገዙልኝም ማለት ነው ወላሂ። እና ስለዚህ እባካችሁ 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 እቃ አትግዙ። እንደዚህ ስላችሁ ወላሂ እየሳቁ ታወራችሁ ምናምን ነገር ዝም ብሎ ውሸት ምናምን እንዳይመስላችሁ። እኔ ውሸቴን አይደለም ወላሂ ነው የምላችሁ፣ ማለት ስለደረሰብኝ ነው ማለት ነው። እና እቃ አትግዙ፣ እቃ ይቅርባችሁ፣ እቃ አትግዙ። አገራችሁ ስትሄዱ መርጣችሁ አይታችሁ ደስ ያላችሁን አይናችሁ የገባላችሁን ትገዛላችሁ። ለሀገራችሁ ያብቃችሁ እንጂ ማለት ነው። ይሄ ዝም ብሎ ቅራቅንቦ ማለት ነው። እና ለማንኛውም ይህን ይመስል ነበር ቪዲዮ። ለቪዲዮ እስከምንገናኝ ሰላማችሁ ብዝት ይበልልኝ። ለማንኛውም እንግዲህ አላህን ልፈሩ ይገባችኋል። ነጋዴዎች አላህን ፍሩ። ምክንያቱም በአረብ ሀገር ብር ማጀታችሁን አታድልቡ። ምክንያቱም ገንዘብ ነገ ጧት ይጠፋል። ምክንያቱም ዘንድሮ ብዙ ነገር አይተናል። በጦርነት የተነሳ ስንት ንብረቱ ሲወድም፣ ስንት ሰው ሲሞት፣ ከጓደኞቻችን ብዙ ንብረት ሲወድም አይተናል በአይናችን በብረቱ ማለት ነው። ስለዚህ እባካችሁ አላህን ልንፈራ ይገባናል። አላህን ፈርተን እንስራ ነው የምለው። እንግዲህ ያው መልካም ስራ ለራስ ነው። ይህን ቪዲዮ ከወዳችሁ like፣ share አድርጋችሁ እንትን በሉ ማለት ባትሪ ዘጋ ነው ስልኬ ራሱ። ሰላማችሁ ይብዛ።